መጀመሪያ ህፃን ጩጬ ማልበዚ ጩጬ በጣም ጩጬ እያለሁ ግጥምና ዜማ አዘጋጅቼ ኧረ ዝም ብዬ ስል አዳነች ወልደ ገብርኤል የምትባል አንድ ሴት ነበረች፣ ወይዘሮ አዳነች ወልደ ገብርኤል። እሷ የመጀመሪያ ምልክቴን ያየችልኝ እሷ ናት። ብዙ ጊዜ ነጮች የሲዲ አልበማቸው ላይ ካያቸው ዘፋኞች ሲናገሩ መጀመሪያ ችሎታዬን ያየልኝ ሰው አመሰግናለሁ ይላል እና በኋላ ሰው ከከበበ ወዲህ አይደለም፣ የመጀመሪያው ሰው እሷ ናትና በጣም እሷን ላመሰግን እወዳለሁ።
ዋሽቶ ለመኖር አፌ አይችልም ከቶ፣ ታምኖ ይኖራል እንጂ ያለውን በልቶ፣ ደልቶኝ የሞላ ኑሮ መኖር ባልጠላ፣ ገንዘብ ለማግኘት ብዬ አላጣም ሰላም፣ እኔ አላጣም ሰላም።
ዛሬ እንግዲህ የታዋቂ ሰዎችን የህይወት life style ወይም ደግሞ የአኗኗር ዘይቤዎች እናቀርባለን ባልነው መሰረት የዛሬ መጀመሪያ በአዲሱ ዓመት የምንጀምረው እንግዲህ በአርቲስት አዳነች ወልደ ገብርኤል ነው እና ይህ ዘፈንም በጣም favorite ከምትለው፣ በጣም የምትወደው፣ እኔ በጻፍኩትም ወይም እኔ የጻፍኩት ነው የሚመስለኝ ብላ ከምታስበው ዘፈን ውስጥ አንዱ ይህ ዘፈን ነው። የቴዲ አፍሮ ዋሽቶ ከመኖር አፌ አይችልም ከቶ የሚለው ማለት ነው። በእርግጥ ስንደውልላትም የዘፈኗ ጥሪ ይሄ ነው። ስንደውል ይሄንን ነው የምትሰሚው ማለት ነው። አዳነች ወልደ ገብርኤል እንግዲህ በጣም የምትታወቅ አርቲስት ነች። አንጋፋ ከሚባሉና በስራም አንቱ ከሚባሉ ብዙ ስራዎችን በመስራት የምትታወቅ ነች። አዳነች ወልደ ገብርኤል የህይወት ታሪኳ አጠር አድርገን ስናቀርበው እንግዲህ 1952 ሰሜን ሸዋ ይፋትና ጥሙጋ ካራ ቆሬ ነው የተወለደችው። እንግዲህ የመጀመሪያ ደረጃ ትምህርቷን እዛው ካራ ቆሬ ይፋትና ጥሙጋ ነው የተማረችው። ከዛ ሁለተኛ ደረጃ ትምህርቷን ደብረ ሲና ጀምራ ነበረ። ከዛ አንድ አመት ብቻ ነው የተማረችው። ከዛ መቀጠል ወደ ሰንዳፋ ነው እንግዲህ የሄደችው። ሰንዳፋ ሰንበቴ የሚባል ትምህርት ቤት ተማረች። ከዛ በመቀጠል ዘጠነኛ ክፍል ትምህርቷን አልጨረሰችም። ሳትጨርስ ነው እንግዲህ ወደ አዲስ አበባ የመጣችው ማለት ነው። አዲስ አበባ ስትመጣ እንግዲህ የገባችበት ትምህርት ቤት ቅዱስ ጳውሎስ ይባላል። እዚህ የመጣችው ደግሞ አዲስ አበባ አጎቷን ወይም የእናቷን ወንድም ሻምበል ባሻ ተረፈ ጋ ነው የመጣችው። እዛ አርፋ እንግዲህ ቅዱስ ጳውሎስ ትምህርት ቤት ትገባለች። ግን ቅዱስ ጳውሎስ ትምህርት ቤት የአዲስ አበባ ፈጥኖ ደራሽ ካምፕ የነበረበት ጎን ነበረ። ስለዚህ ምንድነው ሙዚቃ በጣም ከዛ ሙዚቃ አለ፣ የሙዚቃ ክፍል ስላለ ሙዚቃ ትሰማለች። የተለያዩ የሙዚቃ መሳሪያዎችና ልምምዶች ስለምትሰማ በዛ ነገር በጣም እየተመሰጠች ትመጣለች። ገና በ16 ዓመቷ ነው ወደ እዚህ ፈጥኖ ደራሽ ፖሊስ የተቀላቀለችው ማለት ነው። የማስታወቂያ ይወጣል። ማስታወቂያውን ተወዳድራ ታልፋለች። ትምህርቷን በማቋረጥ ነው እንግዲህ ወደዚህ ፈጥኖ ደራሽ የገባችው። በውዝዋዜ ትገባለች፣ ግን ፒያኖ፣ የማርሽ ሙዚቃዎች ምናምን ትችላለች። ግን በተወዛዋዥነት ነበረ እዛ የተቀላቀለችው። እንግዲህ እዛ ከ6 ወር ከዛ በላይ ካገለገለች በኋላ አንድ ችግር ይደርስባታል። የውዝዋዜ አሰልጣኟ ባሻ ጌታቸው አንዳርጌ የተባሉ ሰው እንግዲህ አርቲስት አዳነች ወልደ ገብርኤልን ይጠልፏታል። ጠልፈው እንግዲህ ያገቧታል ማለት ነው። በዚህ ምክንያት በሁለቱም ላይ ቅጣት ይጣላል። ፖሊስ ነው ስርዓት።
አዳነች ለምን ትቀጣለች?
እንግዲህ የህይወት ታሪኳ ቢያሳየው እንደዛ ነው። እንግዲህ መጥለፍ በእርግጥ አሁን በእኛ ሀገር በቤተሰብ ህግ ላይ ከ18 ዓመት በታች አንድ ሰው ቢፈቅድም ባይፈቅድም ማግባት አይቻልም። ብታገባም እንደ ጠለፋ ነው የሚታየው። ያን ጊዜም እንግዲህ እንደ ጠለፋ ነው። ፈቅዳ ከዛ በኋላ ያለውን process ባናውቅም፣ ከዛ በኋላ ትፍቀድ አትፍቀድ ያለው ነገር ባናውቅም፣ ነገር ግን እንግዲህ ከእኚህ ሻምበል ባሻ ጌታቸው አንዳርጌ ጋር በመሆን ኑሯን ትጀምራለች። ሁለቱም ላይ ቅጣት ነው የተጣለው። ስለዚህ ወዴት ነው የተላከችው ማለት ነው? ቅጣቱ ጦርነት ወዳለበት አካባቢ ወደ ኤርትራ ነው የተላኩት ማለት ነው። እንግዲህ ኤርትራ በመሄድ ሁለቱም ስራቸውን ይሰራሉ። ኤርትራ ስትሄድ ግን የተሻለ የሚባል አፈጻጸምና ስራ ትሰራለች ማለት ነው። ለእድገቷም 50 አለቅነት ማዕረግ ተሰጥቷታል። ከዛ በተጨማሪ እንግዲህ የአራት ሲኒማ ቤቶች አስተዳዳሪ በመሆን ነው የሰራችው። ሲኒማ ካፒቶል፣ ሲኒማ ኢትዮጵያ፣ ሲኒማ ሮማ እና ሲኒማ አሉላ አባነጋ አስተዳዳሪ ሆናለች ማለት ነው። ይህንን እየሰራች የጭቁኗ ሴት ተነሽ የሚባል ቲያትር በመጻፍ እና በማዘጋጀት እዛው ሲኒማ ካፒቶል አቅርባለች ማለት ነው። እንዲህ እንዲህ እያለች 50 አለቅነት ማዕረግ ካገኘች በኋላ ከሻለቃ ዳዊት ወልደ ጊዮርጊስ፣ በጣም የምናውቃቸው ትልቅ ባለስልጣን የደርግ የነበሩ ናቸው። እሳቸውን የደም እንባ የሚል መጽሐፍ አላቸው። የእሱ መጽሐፍም ደራሲ ናቸው። ትልቅ ባለስልጣንም የጥሩ እውቀትም ያላቸው ሰው የነበሩ ሰው ናቸው። ከእኚህ ሰው ጋር ረዳት በመሆን በኤርትራ ብዙ ስራዎችን ሰርታለች አዳነች ወልደ ገብርኤል። እንግዲህ ከጠለፏት ባሻ ጌታቸው አንዳርጌ ሁለት ልጆችን አፍርታለች። ማርታ ጌታቸውና ቢኒያም ጌታቸው የተባሉ ማለት ነው። ማርታ ጌታቸው እሷም አርቲስት ነች። እንዲሁም ደግሞ የታላቁ አርቲስት አለማየሁ ታደሰ ባለቤትም ነች። ከዛ መቀጠል እንግዲህ ወደ አዲስ አበባ በመመለስ ነው። ወደ አዲስ አበባ በመመለስ የተለያዩ ስራዎችን ሰርታለች። በተለይ በራስ ቲያትር ወይም ደግሞ የዛን የሚባለው ሲኒማ ራስ ወይም ደግሞ ራስ ቲያትር ነው። በራስ ቲያትር የህዝብ ግንኙነት በመሆን ለብዙ ዓመት ወደ 15 ዓመት ድረስ አገልግላለች። ከዛ በመቀጠል የ1996 የኢትዮጵያ መገናኛ ብዙኃን የ promotion ስራዎች ሰርታለች። ከዛ በ2000 ዓመተ ምህረት ደግሞ የራሷን የ promotion GDR ሚል ከፍታ ጠብታ የሚል መጽሔቶችና የተለያዩ የ promotion ስራዎችን በመስራት እንግዲህ ብዙ አገልግሎት አድርጋለች ማለት ነው። ከዛም ጭምር ብዙ አድማጭና እንዲሁም ደግሞ ቴሌቪዥን ፊልም የሚያዩ ሰዎች የሚያውቋት በትወና ችሎቷና በትወናዎቿ ነው። እንግዲህ የራሷ ድርሰት የሆነ የመጀመሪያው የእሳት ራት የተባለ ፊልም ሰርታለች። ከዛ መቀጠል ክብረነ ኮሞሮስ፣ አልወለድም አልነግራትም እንዲሁም ደግሞ ፊደል አዳኝ የተሰኙ ፊልሞችን በመስራት ታወቃለች። በቲያትር ደግሞ ዲያስፖራ፣ ሩብ ጉዳይ፣ የብዕር ስም የተባሉ ቲያትሮች ላይም ተውናለች። በ promotion ስራውም የሸዋንዳኝ ኃይሉን፣ የሄኖክ አበበን፣ የሄሎ አፍሪካ ጄሪን፣ የነዋይ ደበበን አሜን፣ የፀሐይ ዮሐንስ ሳቂልኝ አልበሞች promote በማድረግ ታውቃለች። ብዙ ወጣትና አንጋፋ አርቲስቶችን ደግሞ ለስኬታቸው አይን ገላጭ ወይም ደግሞ በማየት በጣም ትታወቃለች። አንዴ የአለቤ show ላይ 20 ዓመት ምናምን በፊት ያለ ታሪክ ነው። ቴዲ አፍሮ ሲጠይቅ ገና አባቦጊዳ እንደመጣበት ለመጀመሪያ ጊዜ ማንነቴን ቴዲ አፍሮ ዘፋኝ መሆኑን፣ ቴዲ አፍሮ የዚህ ተሰጥኦ እንዳለው ያየችልኝ፣ እሱ የመሰከረው ነው፣ ሌላ ሰው የመሰከረው ሳይሆን ያየችልኝ አዳነች ወልደ ገብርኤል የተባለች ሴት ነች ብሎ ገልጿልና እንደዚህ አይነት እንግዲህ ከቴዲ አፍሮ ጀምሮ እስከ ወጣቶቹ እንደሱ ባለው አበራ ድረስ እርዳታዎቿን፣ እርዳታ ሲባል ይሄ የኪነ ጥበቡ እርዳታ በመስጠት በጣም ትታወቃለች። አዳነች ወልደ ገብርኤል በጣም የተለየ የሚያደርጋት እንግዲህ ይሄ ሰዎችን በመርዳቷ ነው። የወደ ህይወት አኗኗር ዘዬዋ ስንመጣ እንግዲህ ለየት ያለ ነው። ብዙዎች ያውቋታል አዳነችን። አንጋፋ የምትባል አርቲስት ነች። ግን ይሄ አኗኗሯ በጣም ደስ ከሚሉ ይዞቷ ነው የሚባለው ጥሩ ከእድሜዋ ጋር ተመጣጣኝ ወይም ከእድሜዋ በታች የሚያስገምታት አይነት እድሜ ያላት ሴት ነች። እንግዲህ ምንድነው እንደዚህ ያደረገሽ ስንላት ብዙ ጊዜ የምወደው ከልጅነት ጀምሮ ሻይ በዳቦ መብላት ነው ብላለች። ብዙ ሰው የሚወድ ይመስለኛል። ባልሳሳት ዲያቆን ዳንኤል ክብረትን በጣም የምወደው ሻይ በዳቦ ነው ሲል ሰምቼዋለሁ። ብዙ ኢትዮጵያውያን የሚወዱ እንደዚህ አይነት ነገር ይመስለኛል። ይበልጥ አሁን ደግሞ የገብስ ዳቦ በሻይ እወዳለሁ ብላለች። በቀን አንዴ ነው የምመገበው ብላለች። ማታ ላይ አትክልት ወይ የሚጠጣ የሆነ ጁስ ወይ ደግሞ ሰላጣ ምናምን ብቻ እንጠቀማለሁ። ከዛ ውጪ ያለው እንትኔ ግን አንዴ ብቻ ነው የምበላው። በጠዋት አልነሳም። በጣም አምሽቼ ስለምተኛ ብዙ ጊዜ በጠዋት አልነሳም። እስከ 3 ከ4 እስከ 5 የምቆይበት ሁኔታ አለ። ማታ ስተኛ ግን መጽሐፍ አንብቤ እንዲሁም ደግሞ social media አያለው ብላለች። ንቁ ተሳታፊ ነች በማየትና ያለውን ነገር ነባራዊ ሁኔታ በማወቅም። ከዛ መቀጠል ጠዋት ስትነሳ እንግዲህ exercise ታደርጋለች። እንደምታውቂው ፖሊስ ነች፣ 50 አለቃ ነች። ስለዚህ የ exercise የማድረግ ልምዱም ስላላት exercise የሰውነት እንቅስቃሴ ታደርጋለች። ህይወቷ እንግዲህ ቀን ሙሉ በጸሎት ጀምራ exercise አድርጋ ከዛ ጾም ካልሆነ ምግብ ትበላለች፣ ከሆነ ደግሞ ቆይታ ከዛ በኋላ ነው የምትመገበው። መጽሐፎችን ታነባለች። እንግዲህ በጣም የምትወጂው መጽሐፍ ብለን ጠይቀናት ነበረ። የመጀመሪያው ፍቅር እስከ መቃብር የተባለ መጽሐፍ ወይም ሁላችን የምናውቀው ፍቅር እስከ መቃብር የሐዲስ ዓለማየሁን የብዙዎች ምርጫ ነው። ከዛ ሁለተኛው የኦሮማይ የበዓሉ ግርማ መጽሐፍና የማታ እንጀራ የተሰኘ የዓለም ፀሐይ ወዳጆ መጽሐፍ የኔ የምንጊዜ ምርጥ መጽሐፍ ምላቸው ናቸው ትላለች። በሙዚቃው ደግሞ በጣም የምትወደው አሁን ያነሳ ነው የቴዲ አፍሮ ሰላሜ የሚለው ነገር ከመልእክቱም አንጻር በጣም የምታደንቀውና የምትወደው ነው። ሌላው የፀሐዬ ዘፈኖች፣ በነገራችን ላይ የፀሐዬን ባለቤት ነበረች። ከፀሐዬም አንድ ልጅ አላት። ከፀሐዬ የወለደቻት ደግሞ ከኢየሩሳሌም ፀሐይ ማለት ነው ሁለት የልጅ ልጆች አሏት። በአጠቃላይ ሰባት የልጅ ልጆች አሏት ማለት ነው። ሶስቱ ከማርታ ጌታቸው፣ ማርታና አለማየሁ ታደሰ፣ ሁለቱ ከቢኒያም፣ ሁለቱ ደግሞ ከኢየሩሳሌም ፀሐይ፣ ሁለት ሴት ልጆችና አንድ ልጆች ማለት ነው። ከፀሐዬ አንድ፣ የኢየሩሳሌም ፀሐዬ፣ ከጌታቸው ደግሞ ማርታ ጌታቸውና ቢኒያም ጌታቸውን ልጆች አሏት ማለት ነው። እንግዲህ ይሄን ይመስላል የአርቲስት አዳነች ወልደ ገብርኤል ህይወትና life style ኦቿ። እንግዲህ እንደዚህ ነው የምትኖረው።
በጣም ደስ የሚል ነው። ዘመናዊም የምንለው አይነት ያኗኗር style ነው። ጥሩ የህይወት ዘይቤ እንደምትከተል አቋሟም ሁሉ ነገሯም ይመሰክራል።
እውነት ነው። አቋሟ ትንሽ አሁን አሉ አይደል በአቋም ለየት፣ አሁን ነጻነት መለሰ፣ ኩኩ ሰብስቤ ትንሽ በጣም ደስ የሚሉ፣ በእርግጥ አሁን አሁን ያሉ አርቲስቶቹ በተለይ ጥሩ አይነት የህይወት አኗኗር ይታይባቸዋል። ይበልጥ ሴቶቹ እንደውም የሚበልጡ ይመስለኛል።
ከቅርብ ጊዜ ወዲህ life style ራሱን የቻለ ዘርፍ ሆኖ በአማካሪም ተቀጥሮለት አመጋገብ style ም ተደርጎለት እንደ አንድ የህይወት ዘይቤ ብዙ ሰዎች በቅርብ እየተጠቀሙት ነው፣ በተለይ አርቲስቶቻችን። የእሷ ግን ትንሽ ለየት የሚያደርገው የሚመስለኝ ከድሮ መጀመሯ ነው ብዬ አስባለሁ። ከተወሰኑ 5 አስርት ዓመታት በፊት እኚህ ነገሮች አልነበሩ። የእሷ ብዙ ዓመታትን የቆየ ነው።
እውነት ነው። አንደኛ ስፖርተኛ ያደረጋት የህይወቷም የወታደርነት ቤት ህይወቷም እንግዲህ ፈጥኖ ደራሽ ፖሊስ ውስጥ በመቆየቷም ይሄኛው ልምድ በደንብ እንድታዳብር አድርጓታል። በነገራችን ላይ ሁለት ነገር ነው ያላት አዳነች፣ አርቲስቱ አዳነች ወልደ ገብርኤል። ይሄ የወታደር የፖሊስ የውትድርና ህይወቱ በራሱ ቆንጆ ዲሲፕሊን አለው። በመቀጠል ደግሞ የአርቲስትነት ህይወቱም በተለይ የድሮቹ ጥሩ በልፋት ነው የሚገኘው። ሁለገብ አርቲስቶች ናቸውና የተለያየ ነገሮች ያደርጋሉ። እንደገና ደግሞ ቤተሰቧ ደግሞ በአጠቃላይ አርቲስት ነው። እንግዲህ እህቷ ንጋት ወልደ ገብርኤል እንዲሁ የፖሊስ የተወዛዋዥ ነበረች። ሌላኛው እህቷም እንደዚሁ የእንትን ነበረች፣ የፖሊስ ማርሽ ባንድ ውስጥ ትሰራለች። ብርቄ ወልደ ገብርኤል ትባላለች። ኮማንደር ነች። እንዲሁም ሌላ ሻምበል ወንድምም አላት። እንደዚህ ከፖሊስ ጋር የተገናኘና ከአርቲስትነት ጋር የተገናኘ ህይወቷ፣ እንዲሁም ደግሞ ልጆቿ አንዷ የፀሐዬ ልጅ ነች። አንደኛዋ ደግሞ የማርታ ጌታቸው ደግሞ የአርቲስት አለማየሁ ታደሰ ባለቤት ነች። እሷም ተዋናይ ነች ማለት ነው። ስለዚህ ህይወቷ ከ art ና ከእንደዚህ የመሳሰሉ ነገሮች ጋር በጣም የቀረበ ነው። ህይወቷም የሚያጓጓ የሚባል አይነት ነው።
አዎ፣ እንደሷ መሆን እፈልጋለሁ የምትባል አይነት አርቲስት ነች።
አርቲስት ነች። እውነት ነው። በነገራችን ላይ በግጥምና ዜማም ለብዙ ሰዎች ግጥምና ዜማዎችን በመስጠት አበርክታለች ማለት ነው። ይበልጥ የሰጠችው ለፀሐዬ ዮሐንስ ነው። ግን ለሌሎችም ለአስቴር ከበደ፣ ለአለም ከበደ እና ለሌሎቹም የሰጠቻቸው ግጥሞች አሉ። ዛሬ እንግዲህ የህይወት ታሪኳን ያቀረብንላት አርቲስት አዳነች ወልደ ገብርኤል ለፀሐዬ ከሰጠችው የትዝታ ዘፈን ውስጥ እሱን ሰምተን ተመልሰን እንመጣለን።
አንጀት ሆዴ እስቲ ልመድህ ኃያል ፍቅር ተንተርሶ አድርጎ።